السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ በሙሉ like፣ subscribe፣ comment በማድረግ ቪዲዮውን እስከ መጨረሻው ስታዩት ይገባችኋል ማለት ነው። ዛሬ ቁም ነገር አዘል ይዤ ብቅ ብያለሁ ማለት ነው። ውድ ቤተሰቦቼ እስከ መጨረሻው ተከታተሉ። Like፣ subscribe ማድረግ
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
ያው እንግዲህ ይዤላችሁ ዛሬ የመጣሁት እኔ ስለ ተውፊቅ ወይም ደግሞ ስለማንም አይደለም። ውሃ ስለተደፋበት እብዶች ላይ ወይም ደግሞ አእምሮ በሽተኞች ላይ ወይም ደግሞ አእምሮ ዘገምተኞች ላይ ምን አይነት ጉዳት እንደሚደርስ እንድትማሩበት ትንሽ ቀንጨብ። እንግዲህ ውድ ቤተሰቦቻችን እዚህ ጋር ስለ ተውፊቅ መጃጃል፣ ስለ ተውፊቅ ምናምን እኔ ስለ ተውፊቅ አይመለከተኝም። እዚህ ጋር የምታረጋግጡት ነገር ማለት ነው ለአእምሮ በሽተኞች ምን ያክል ቦታ አለን። እዚህ ጋር ተመልከቱ እንግዲህ ቁጭ አለ በረንዳ ሄዶ ምን ችግር አለው ቢቀመጥ ችግር አለው? ተመልከቱ፣ ውሃ አምጥቶ ደፋበት። ስብሃንአላህ፣ ውሃ አምጥቶ ደፋበት። እዚህ ጋር ምን ትዝ እንዳስባለ ታውቃላችሁ? እኛ የሰፈር ልጅ ነበረና ዘመዴም ነው ወላሂ በጣም ምሁር ነው፣ በጣም ጎበዝ ነው፣ በጣም ሀብታም ነው፣ ነጋዴ ነው። ከአዲስ አበባ ክፍለ ሀገር ሲመጣ ለእያንዳንዱ ሰው ሱካር፣ ቡና፣ በርበሬ ይዞ ይገባል። ግን በአንድ አጋጣሚ ከተማ ገበያ ሄዶ ተዘረፈ። ከመዘረፉም አልፎ ደበደቡት። ከመደብደቡም አልፎ አእምሮ ተነካ። ከመነካቱም አልፎ ደም ፈሰሰው እና ሰፈር መጥቶ የሆነ አካባቢ ቁጭ አለ። ከዛ ሁሉም ያኔ ሲኖርህ እንደሚያጃግንህ ስታጣ ግን የሚያጃግንልም ያ ልጅ አእምሮ በሽተኛ ሆነ። ምናልባት ዴጎሎ ከተማ መስፍን የሚባለውን እብድ የምታውቁት ካላችሁ በ comment ስር ጻፉልኝ። መስፍኔ ማለት ነው። በጣም ጎበዝ ነበረ። አሁን ላይ መልኩ የጠፋው ሞቷል። አላህ ይማረው፣ ጀነተል ፈርዶስ ነው ፍቀው። ሙስሊም ነው። አእምሮ ሳይነካ ፊት ሙስሊም ነው። ከዛም በኋላ ሙስሊም ሆኖ ነው የሞተው ማለት ነው። ግን ይህን ይመስላል። አእምሮ የሚነኩት ወዶ አይደለም። አእምሮ በሽተኞች ወደው ወይም ገዝተው ወይም ሸምተው ወይም ደግሞ ለምኖ አይደለም የሚያመጡት። አንድ ሀብታቸው ሲዘረፍ፣ ሁለት በሀዘን ነው የሚመጣው። እስኪ ደግሞ ወደ በልቃጧ ሴት እንግባ። እስኪ በልቃጧ ሴት ምን እንደምትል እስኪ እንስማት።
ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም። ባይገባ ሽንት ቤት 80 ራሱ ቢኖረን እቀደዋለሁ፣ እመኑኝ እቀደዋለሁ። ከፍቅረኛ ጋር break አድርገናል። የቤት እንስሳ ወንድ ልጅ ነው። ማን ነው? አይጥ አይጥ በጣም ነው የምወደው። እንዲሁም ፎቶ ላይ ባፈነድድ ደስ ይለኛል። ማለት ማፈንደድ ያለ ነገር ነው። ወንዳ ወንድ መሆኔ ጥሩ ነው ትላለህ አንዳንዴ። እንደዚህ እንግዲህ አሪፍ አድርጎ እየቀረጸኝ ያለሁበት ስቱዲዮ ሶፍ ስቱዲዮ ነው። እሱንም ሳላመሰግን አላልፍም።
እስኪ ለዚች ለበልቃጣ ለጋንድያ ማን ይሆን መልስ የሚሰጣት? እስኪ ቆይ ቆይ ቆይ፣ አቦ አሚራን እናምጣው እንዴ? አቦ አሚራ መልስ ይስጣት። አዎ እሱ ነው ለእንደነዚህ አይነት ሴቶች መድኃኒት አቦ አሚራ ነው። እስኪ አቦ አሚራ እናምጣው። አዎ አቦ አሚራ የእሷ መድኃኒት እንደነዚህ ያሉ ሴቶች መድኃኒት እሱ ነው።
አይደል? ያስቃል። እንደው ልጄ ምኗ እንኩሮ ነሽ እንደው ሲፈጥርሽ እንዲህ ይባላል። ወንድ ልጅ ሽንት ቤት ወጥቶ ሲወጣ ይደብረኛል። ኧረ እባክሽ አራንክባ ላይ የመሰልሽ ልጅ ኮሮና 2021 የእድር ቤት ረኮበት የመሰልሽ ሴት አሁን እንደው እንዲህ ያለ ወሬ ይዘሽ ሚዲያ ላይ ስትወጪ ትንሽ አልሸመመሽም? እና እንታፈንኛ እና የገባው አይውጣ ነው። ምነው አንቺ እየቆጠብሽው ነው እንዴ እስካሁን? እኔ ደግሞ የምመክርሽ ሰገራሽን ከምትቆጥቢ ገንዘብ ቆጥቢና ካለሽበት ችግር ውጭ። ወንድ ልጅ አትበይ። ወንድ ልጅ አባትሽ ነው። አንቺ አቅማዳ።
አቦ አሚራ ይምጣ ያልኩት እልክ ልኳ አጥቦ ስለሚያሰጣልን ነው። ገባችሁ? ወንዶች እንግዲህ የቤት እንስሳ ሆናችኋል ለጊዜው ማለት ነው። ቻሉት። እኔ አይደለሁም ያልኩት፣ እትዬ በልቃጤት ናት፣ እትዬ አቅማዲያም ናት እንደዚህ ያለችው። ለማንኛውም አቦ አሚራ ያው አንዴ አንዴ ጊዜም እንደዚህ ብትልም ግን ለምሰጣቸው መልሶች ማለት ነው በቃ በጣም common common መልሶች ነው የምሰጣቸው ማለት ነው። እና በጣም ደስ ይላል የምሰጣቸው መልሶች በጣም ደስ ይላል። ቀጥልበት፣ በርታ። እንግዲህ በመልስ ምት ያዘጋጀነው ከዩቲዩበሮች ያዘጋጀነው ሽልማቶች አሉ። እንግዲህ አሁን ሪከርዱን እየበራህ ወይም ደግሞ ጎሉን ነው የሚባለው እየመራህ ያለው ለጊዜው አንተ ነህ። ከዛ ተከታዮች ናቸው እንግዲህ የያዝነው እኛ ነጥብ አለ፣ ከ199 ነጥብ ያመጣ ሽልማቱን ይሸልማል ማለት ነው። ያም ሽልማቱ ደግሞ 10,000 subscribe የያዘ YouTube channel ነው ማለት ነው ሽልማቱ። ስለዚህ ሽልማቱን አውቃችሁ ሁላችሁም በዚሁ ተሳተፉ ነው የምለው። እና ያው ለጊዜው ወንዶች የቤት እንስሳ እንደመሆናችሁ መጠን በጣም አዝኛለሁ። እኛ ወንዶች የምናውቀው እናት፣ ወንድም፣ እህት፣ ወንድም፣ አባት፣ አጎት፣ ዘመድ አዝማድ፣ አገር አስከባሪ፣ አገር መሪ ነው እንጂ ወንድ የምናውቀው ወንድ ልጅ ቁጭ ብሎ ሽንት ቤት እሯ ግን እንዴት ነው ቆይ አስተሳሰቧ? እኔ ካለባበሷ እስከ ንግግሯ፣ ከንግግሯ እስከ ሞባይል አያያዟ በጣም አልተመቸኝም። ለምን ብትሉ የገበሬ ልጅ የድሃ ልጅ ስለሆንኩ ማለት ጽድት ኩርት ያልኩ የገበሬ ልጅ ስለሆንኩ ማለት ነው። እና ያም ይሁንና ግን ብዙዎቻችሁ እየወጣችሁ ሚዲያ ላይ እንደዚህ በልቀጥቀጥ ባትሉብን አሪፍ ነው። አንዷ ትመጣና እኔ ባል ማግባት አልፈልግም ልጅ መውለድ እፈልጋለሁ ትላለች። አንዷ ትመጣና ይህን ያክል ልብስ የገዛው በዚህ ያክል ብር ነው ትላለች። አንደኛ ነገር እኮ ኢትዮጵያ የድሃ ሀገር ናት። ኢትዮጵያ በጣም የድሃ ሀገር ናት። ድሃ ሀገር ከመሆኗም አንጻር እኔ ጠግቤ ምሳዬን በልቼ እንደሆነ 3 ቀን ምሳ ምራትም ያልበላ ጦሙን ያደረ የዋለ ማህበረሰብ አለበት ውስጥ ተቀምጠን እኔ ምሳዬን ጠግቤ መብላት ለእኔ ምንም ቁም ነገር የለውም ማለት ነው። ወይም ደግሞ ለእኔ አስደሳች ነገር አይደለም እዚህ ጋር ካወቅነው ማለት ነው። እና ብዙዎቻችን ደግሞ ያኔ ባንሞላቀቅ ምናምን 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 ጥሩ ነው እላለሁ እኔ ማለት ነው፣ እንደ እኔ ማለት ነው። እና ዛሬ ቁም ነገር ቀንጨብ ቀንጨብ አድርጌ ቁም ነገር አዘሎችን ይዤላችሁ መጥቻለሁ። እና ኡፍ በጣም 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 እኔ 80ም ካሌ ከጓደኛዬ ጋር break አድርጌያለሁ። Break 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 ምንድን ነው ግን ተለያይቻለሁ ነው። ያው እንግሊዘኛና እኔ ጠብ ስለሆነ ተጣልተናል እስከምንታረቅ ድረስ
ለጊዜው ያው ተጣልተናል የሚለው ይሁን እኔና እንግሊዘኛ ስለተጣላን እሷ የሚያለችው ተጣልተናል መሰለኝ። ለጊዜው ትታረቃል። 80ም ካላት እንግዲህ እሷ boyfriend የነበርከው ወይም ደግሞ ጓደኛ የነበርከው እስካሁን እንግዲህ ቆመህ እንደምትጸዳዳ ነው የነገረችን። እቺ አጓጉል ሚስትክ ወይም ደግሞ girlfriend ወይም ደግሞ chick ህ ወይም ደግሞ ምን ልንበላ
አቅማዲያ ብሏል ቦ አሚራ። ይቺ አቅማዲያ ትክ እንዲህ ያለችው እንደዛ ነው ማለት ነው። ስለዚህ ቻለው፣ እኛ አይመለከተንም፣ እዛው ተፍሳሱብን። እኔ የሚገርመኝ ከ interview ተደራጊው interview አድራጊው በጣም interview ስታደርጉ እኮ ስነ ስርዓት ከሌላቸው خلاص አታዳምጡ፣ አትልቀቁት ሚዲያ ላይ በቃ። ይሄ ምንም የሚያስተምር ነገር አይደለም። በአላህ ይሄ ምንም የሚያስተምር ነገር አይደለም። ለወጣቶች አርአያ የሚሆን ነገር አይደለም። ደህና ብዙ ነገሮች እኮ አርአያ የሚሆኑ የምንማራችባቸው ነገሮች እኮ ብዙ አሉ። ለምን እነዛን አንለቅም? እነዛን ብንለቃቸው ምን ችግር አለው? እስቲ ለእናንተ ማለት ነው። አሁን እንደናንተ ሲታሰብ እነዛ ቢለቀቁ ምን ችግር አለው? እኛ ከእናንተ የምንማረው ወይም ደግሞ ከእኔ ልጅ የሚማረው ብዙ ነገር አለ። እኔ መበለቃቀጥ፣ እኔ መጥፎ ስራ የምሰራ፣ እኔ ያኔ ነውረኛ አስጸያፊ ከሆንኩ ልጄም ከኔ ምን እንደሚማር ረበና ነው የሚያውቀው ማለት ነው። ስለዚህ ያንን የኔን አስተዳደግ ይዞ የኔን ለምሳሌ እሸቱ ላይ የቀረበችው ሰብሪና መሐመድ ምን አይነት ቤተሰብ አሳድጓት ነው? ቆንጅዬ እናቴ አለባበስ እንደዚህ ጡታቸው ምናምን አስገላልጦ መሄድ ጥሩ አይደለም ማለት እንዴት ነው የሚለበሰው ሲላት እንደ እናቴ ቆንጅዬ ያለች እናቷ አዎ ኢትዮጵያን የሚገልጽ ልብስ ነው የለበሰችው። እምዬ ኢትዮጵያን ሀገሬን የሚገልጽ ልብስ ስለለበሰኝ እንደ እናቴ ቆንጅዬ በሙሉ confidence ነው የተናገረችው ማለት ነው። ግን እነዚህ እነ ማነት ስዬ እነ ማትስዬ እነ እኔ ስማቸውን መጥራት አልፈልግም። ሁሉም ሚዲያ ላይ ሲወጣ እንኳን አለም እኛ ተራዎቹ ማለት ነው ስማቸውን መጥራት አያስፈልግምና ባካችሁ እየመጣችሁ እኛ ልጅ መውለድ እንፈልጋለን ግን አናገባም አትበሉ። ከግንድ አትወልዱት፣ ከግድግዳ አትወልዱት። የግድ የምትወልዱት ከወንድ ነው። በቃ አራት ነጥብ። ደግሞ አንድ ባል ደግሞ ጊዜያዊ አያገባሽም። ምናልባት በዝሙት አሁን ልታመጡ ትችላላችሁ። ከዛ በተረፈ ግን በክርስቲያንም ቢሆን 80 አስራችሁ ነው። በእኛም በሙስሊሞች ደግሞ ኒካ ታስሮ ነው። ከዚህ ውጭ የሚመጣው ልጅ የዝሙት ልጅ ወይም የኃጢአት
ይባላል። ለማንኛውም ውድና የተከበራችሁ ዩቲዩብ ቤተሰቦቼ አከብራችኋለሁ፣ አመሰግናችኋለሁ። Like እና share comment ማድረግዎትን አይርሱ። ይህንን እያደረጋችሁ አበረታቱኝ። ለምታበረታቱኝ እስካሁን በነበረን ቆይታ ከልብ ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።